በድሩዞች፣ በክርስቲያኖችና ራሳቸው በሽር አልአሳድ የሚከተሉ የእስልምና ቅርንጫፍ የሆነው የአላዊቴዎች ድጋፍ ነበረው። በአብዛኛው የሱኒ እስልምና ተከታይ የሆነው የሶሪያ ሕዝብ የአዲሱ መንግስት ደጋፊ ነው። አዲሱ መንግስት ደማስቆ ሲገባ እነዚህ አናሳ ማህበረሰቦች ጥቃት ሊፈጸምብን ይችላል በሚል ከፍተኛ ስጋት ነበረባቸው። በዚህም ራሳቸውን አስታጥቀው የመከላከል እንቅስቃሴ ላይ ነበሩ። በተለይ ደግሞ በጎላን ተራሮች በኩል ከእስራኤል ጋር የሚዋሰኑት የድሩዝ ህዝቦች ራሳቸውን በማደራጀትና ከእስራኤል ጋር ግንኙነት በመፍጠር ሲዘጋጁ ሰነባብተዋል። ታዲያ ከቀናት በፊት የሶሪያ ጦር የድሩዞችን ዋና ከተማ ሱዌይዳንን በጉልበት ተቆጣጥሯል። ከድሩዞች ጋርም ከባድ ውጊያ አካሂዷል። የሶሪያ ጦር አሸንፎ ሱዌይዳንን ከያዘ በኋላም እስራኤል በሶሪያ ላይ ድብደባ ፈጽማለች። በዚህም የሶሪያ ጦር ከድሩዞች ዋና ከተማ ለቆ ወጥቷል። አስከፊው ነገር የተከሰተውም ከዚህ በኋላ ነው። የሶሪያ ጦር በድሩዞች ላይ ጥቃት መፈጸሙን ተከትሎ ጦሩ ሲወጣ ድሩዞች በዋና ከተማቸው ላይ በሚኖሩ የሱኒ እስልምና ተከታዮች ላይ ዘግናኝ የተባለ ጥቃት ፈጽመዋል። በሌላ በኩል የሶሪያ በደቡብ ሱኒ ታጣቂዎች በድሩዞች ላይ የመልሶ ማጥቃት በመክፈት ሶሪያ መልሰው ወደ ቀደመው የእርስ በርስ ጦርነት ማዕከል ለውጠዋታል። አዲሱ የሶሪያ መንግስትም የእስራኤልን ጥቃት መከላከል ሆነ አቅም ፈጥሮ ለእስራኤል ስጋት መሆን አልቻለም። እኛ ጦርነት አንፈራም ቢልም ሶሪያ ግን ጦርነት የመረራት ሀገር ሆናለች። የአንዱ ጦርነት ማብቃት ሌላ ጦርነት መጀመሪያ ሆነ እንጂ መጨረሻ አልሆነላትም። ሶሪያ አሁን ላይ በርካታ የቡድን ታጣቂዎች የሽብር ቡድኖች መፈንጫ ሆናለች። ታላቋ ሶሪያ አሁንም ወደ ቀደመው ደም መፋሰስ ገብታለች። ሶሪያ የአረብ ሀገራት አንድነት ጠንሳሽ ነበረች እንጂ እንዲህ እንደ ዛሬው በብሔርና በሃይማኖት ተከፋፍላ ለራሷ የህልውና ስጋት ውስጥ የምትገባ ሀገር አልነበረችም። ነገር ግን የሶሪያ መፍረስ በቀጥታ ከእስራኤል ጋር የሚያያዝ ሆኖ እናገኘዋለን። ምክንያቱም ታላቋ ሶሪያ ለመጀመሪያ ጊዜ ወደ ታናሽነት መውረድ የጀመረችው ያኔ እስራኤልን መውጋት ከጀመረች በኋላ ነው። እስራኤል ስጋት ይሆኑኛል የምትላቸውን በዙሪያ ያሉትን ሀገራት እንዲፈርሱ ትፈልጋለች። አሁንም ሶሪያ ውስጥ እየሆነ ያለው ይኸው ነው። ጉዱን መለስ ብለን እንቃኘው። እንደ አውሮፓውያን አቆጣጠር 1958 ከአልኮዋቲ ጋር ግብፅና ሶሪያን ያስተሳስረው የተባበሩት የአረብ ሪፐብሊክን የመሰረቱት ዕውቁ የአረብ አንድነት አቀንቃኝ ገማል አብደል ናስር ሞቱ። አንድነቱን ፈረሰ። ይሁንና የያኔዎቹ አዳዲሶቹ የደማስቆና የካይሮ ገዢዎች የጋራ ጠላታቸውን እስራኤል ለመውጋት ቀዳሚዎቻቸው የመሰረቱትን ትብብር በተለይም የጋራ የውጊያ ስልት እቅድን ሙሉ በሙሉ አልተውትም ነበር። የግብፅና የሶሪያ ከፍተኛ የጦር አዛዦች በ1972 ካይሮ ግብፅ የተሰበሰቡትም እስራኤልን በጋራ ለማጥቃት የነደፉትን እቅድ ለመመርመርና ለመከለስ ነበር። የሶሪያ የጦር አዛዦችም ወንድሞች አሉ የግብፅ አቻዎቻቸውን፣ ወንድሞቼ ካይሮ በጠላቶቻችን እጅ ከወደቀች አረብ በሙሉ አለቀለት ማለት